ያድለን። ወደ አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ጉባኤ መምህር ዝናቡ፣ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪና አገልጋይ፣ እንዲሁም ሌሎች አባቶች ካላችሁ ስማችሁን የማላውቀው እንደየክብራችሁ፣ እንደየጸጋችሁ፣ እንደየደረጃችሁ፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት በዚህ በረቀቀ መስመር ስሙን ለመስማት ቃሉን ለመናገር የተሰባሰባችሁ ሁላችሁም በፍቅሩ በሰበሰበን በኃያሉ አምላካችን እግዚአብሔር ስም እንደምን አመሻችሁ። አሜን። ስለማይነገር ስጦታው አምላካችን እግዚአብሔር ከትላንትናው ዕለት ይችን ዕለት ይችን ሰዓት ይችን ደቂቃ ጨምሮ ሰጥቶ በስሙ ስለሰበሰበን ክብር ምስጋና ለሱ ይሁን። አትለይምና እናቱ እናታችን ምሊተ ጸጋ ምሊተ ክብር ምሊተ ውዳሴ ሰዓሊተ ምሕረት አቁራሪተ መዓት ምዕራገ ጸሎት ኪዳነ ምሕረት እናታችን ስለ እናትነቷ ስለ አማላጅነቷ ስሟ ለዘላለም የተመሰገነ ይሁን። ቅዱሳን ሁሉ እንደየማዕረጋቸው እንደየክብራቸው እንደየጸጋቸው ለዘላለም የተመሰገኑ ይሁኑ። እሺ፣ እንኳን ለአዲሱ ዘመንም ለመስቀል በዓልም ለቅድስት አርሴማ በዓልም አደረሳችሁ። እስከዛ የጠበቀን አምላካችን ያደረሰን በድጋሜ ክብርና ምስጋና ለሱ ይሁን። እንደ አምላካችን ቅዱስ ፈቃድ እንግዲህ በዚህ ጉባኤ ያልተነገረ፣ ያልተሰበከ፣ ያልተላለፈ መልእክት አለ ብዬ አላምንም። ነገር ግን እግዚአብሔር በአንድም በሌላም ያስተምራል፣ ይናገራል። የእግዚአብሔር ቃል ሁሉ ጊዜ አዲስ ነው። ትላንት ሰምታችሁት ሊሆን ይችላል። ዛሬ ደግማችሁ ብትሰሙትም ሁልጊዜ እግዚአብሔር በአንድም በሌላም ሲናገር የሚያስተላልፈው መልእክት የራሱ የሆነ ረቂቅ የሆነ አካሄድ አለውና እንዳልሰማችሁት እንዳዲስ አድርጋችሁ እንድታዳምጡት በእግዚአብሔር ስም አሳስባለሁ። ማስታወሻ ብትይዙ ደስ ይለኛል። ርዕሱ ገሃነማዊ ትዳር ነው የሚለው። ገሃነማዊ ትዳር። እንግዲህ በዚህ ርዕስ እንደ አምላካችን ቅዱስ ፈቃድ አንደኛ በስቃይ ስላለ ትዳር መፍትሄ እንማርበታለን። ሁለተኛ ስለ ሀብት ጉልበትና ኃይል እንማርበታለን። ሀብቱን አይተሽ ሳትፈልጊ የገባሽ እህቴ አሜሪካ ለመምጣት ብለሽ ገብተሽ ትዳርሽን የበተንሽና ለመበተን ዳርዳር የምትይ ሞኟ እህቴ ዛሬ የእናቴ የቅድስት አርሴማ አምላክ ልቡና ይስጥሽ እላለሁ። ይህንንም እንዲያስተካክልልኝ። ሶስተኛ ግዴለሽነት ምን ችግር እንደሚያመጣ በዚህችው ርዕስ በተሰጠኝ ደቂቃ ከ30 እስከ 40 ደቂቃ ነው የተሰጠኝ። በዚህ ውስጥ አጠቃልላለሁ። ምናልባት ትንሽ እየሰከንዶችን ካሳለፍኩ በጣም ይቅርታ ጠይቃለሁ። ካሁኑ ርዕሱ እንደው ትንሽ ረዘም ያለ ስለሆነ ከተማርን አይቀር ደግሞ በደንብ እንድንማማር ስለምፈልግ እንደው ደቂቃ አሳልፈህ አንተ ብዬ እንዳልወቀስ ካሁኑ ይቅርታ ጠይቃለሁ። እንግዲህ ገሃነማዊ ትዳር፣ ገሃነም ምንድነው? ሲኦል አለ፣ ገሃነም አለ። ገሃነም አንደኛ ኃጢአተኞች የሚቀጡበት እሳታማ ቦታ ነው የሚል ነው። ኃጢአተኞች፣ በደለኞች፣ ክፋተኞች፣ አመፀኞች የሚቀጡበት የሚኖሩበት እሳታማ ቦታ ነው። የቅጣት ቦታ ነው። እስር ቤት ነው። ትንሽዬ ድምጽ ትሰማኛለች። ፕሮግራም መሪው ከሆኑ ሚዩት ያድርጉልን። እንግዲህ በዚህ በገሃነም ውስጥ እንደነዚህ አይነት ሰዎች በዚህ ምድር ላይ በጎ ምግባር የሌላቸው፣ የሰው ፍቅር የሌላቸው፣ ትህትና የሌላቸው፣ እግዚአብሔርን የማያውቁ ሰዎች፣ በኃጢአት ደነስ የተጨማለቁ ሰዎች፣ ምኞታቸውም ሐሳባቸውም ምድራዊ የሆኑ ሰዎች የሚኖሩበት ቦታ ነው። አሁን ገና አልገቡበትም፣ በኋላ የሚኖሩበት። ይሄ እንግዲህ እሳቱ የማይጠፋ ትሉ የማያንቀላፋ ቦታ ነው። ታዲያ በዚህ እንዴት ይሄን ትዳር መሰልከው የሚል ጥያቄ ሊመጣ ይችላል። እኔ በመጥፎ ትዳርም ውስጥ ብዙ እሳት አለ፣ ብዙ ስቃይ አለ፣ ብዙ መከራ አለ፣ ብዙ አለመግባባት አለ። እንግዲህ እሳት ስንል የሚነድ እሳት አይደለም። ከሚነድ እሳት የሚበልጥ የሚያቃጥል፣ የሚፈጅ፣ የሚቆረጥም ብዙ የንግግር እሳት አለ፣ የትዕቢት እሳት አለ፣ ያለመግባባት እሳት አለ፣ የጎሪጥ የመታየት እሳት አለ። በልጆች ፊት የምንናገረውንና የምናደርገውን ያለማወቅ እሳት አለ። ትዳርን ቀላል አድርጎ የማየት እሳት አለ። ስለዚህ እኔ የእንደዚህ አይነቱን ትዳር ፍቅር የሌለውን፣ መተሳሰብ የሌለውን፣ መከባበር የሌለውን ትዳር ምን እለዋለሁ? ገሃነማዊ እሳት፣ ገሃነማዊ ትዳር ነው አለ። ምክንያቱም ዘላለም የማይወጡበት እየተጨቃጨቁ እድሜ ልክ ውሃ ቀጠነ ብለው የሚጣሉበት የሚጨቃጨቁበት ትዳር ካለ እሱን በዚህ በገሃነማዊ ቦታ እመስለዋለሁ። ሁለተኛ በገሃነም ውስጥ ያሉ ሰዎች ምንም አይነት መስራትም ሆነ ማቀድም ሆነ እውቀትም ሆነ ጥበብም ሆነ ትምህርትም ሆነ የላቸው። ለመማርም አያስቡም፣ ወደፊት ለመኖርም አያስቡም፣ አያቅዱም፣ አያልሙም። ምክንያቱም አንዴ ተስፋቸው ተቆርጧል፣ አቁመዋል፣ ማሰብም አቁመዋል። ከዚህ በኋላ ፕሮግራም አወጡ፣ ትምህርት ቤት ሄዱ፣ ጥበብ ጨመሩ፣ ምንም የሚያመጡት ነገር የለም። አንዴ ሆኗል፣ አለቀ። እንግዲህ ጠቢቡ ሰሎሞን መክብብ 9 ቁጥር 10 ላይ በመጽሐፈ መክብብ ምዕራፍ 9 ቁጥር 10 የሟቾች ሐሳባቸው ፈራሽና ጎጻጉዝ ነው ይላል። የሟቾች ሐሳባቸው ፈራሽና ጎጻጉዝ ነው። ፈራሽ ነው ሐሳባቸው። ጎጻጉዝ እናውቃለን። ከገቡ በኋላ ከሞቱ በኋላ ሊያቅዱ አይችሉም። የተሰጣቸው እድል አለ። ወይ ገነት ነው ወይ ሲኦል ነው፣ ወይ መንግስተ ሰማያት ነው ወይ ገሃነመ እሳት ነው። የምናስበው የምናወጣው የምናወርደው ነገር የለም። በመጥፎ ትዳርም ያሉ ሰዎች እንደዚሁ ነው። ማቀድ ብሎ ነገር የለም። ወደፊት የህይወትን ኑሮ የወደፊት እድል ፈንታ ቁጭ ብሎ መወያየት የለም። ለልጆች ፕሮግራም ማውጣት የለም። ነገ የሚያደርጉትን ማቀድ የለም። መወያየት የለም። መከባበር የለም። መመካከር የለም። ስለዚህ ምን አልኩት? ገሃነማዊ ትዳር። ለምንድን ነው የማያቅዱት? ቀን ከሌሊት ጭንቅላታቸው ላይ ያለው ነገ ጧት አንድ ነገር አድርጊያት፣ ነገ ጧት አንድ ነገር አድርጌው 911 ደውዬ አሳይቸው እኔ መሆኔን አላወቀኝም አሳየዋለሁ። ይሄ ነው እቅዳቸው። እሱም እችን ሴት አንዴ ወይ ግንባሯን ብዬ ተገላግዬ ወይ ደግሞ ፈትቼ ተገላግዬ ነው እንጂ የሚያስበው ሌላ ልማት ነገር አያስብም። አንድ ላይ ሆነን አንድ ቤት ሰርተን ልጆች አፍርተን ወደፊት እንደዚህ እናደርጋለን ብሎ አያቅድም። ለምን? ተስፋው የተቆረጠ ነውና። ምክንያቱስ መጽሐፈ ምሳሌ ምዕራፍ 27 ቁጥር 6፣ መጽሐፈ ምሳሌ ምዕራፍ 27 ቁጥር 6 ጨቅጫቃ ሚስት በዝናብ ቀን እንደማያቋርጥ ጠፈጠፍ ናት ይላል። ጨቅጫቃ ሚስት በዝናብ ቀን እንደማያቋርጥ ጠፈጠፍ ናት። በዝናብ ቀን እንግዲህ የሚንጠፈጠፍ ዝናብ አይታችኋል። ጠብ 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 ወይ ቶሎ ዘንቦ አያውቅም አያቆም፣ ጠብ ጠብ እያለ ሙሉ ቀን ይውላል። ነገር ግን ልብስ ያበሰብሳል። ነገር ግን ስራ እንዳንሰራ ያደርገናል፣ ያግደናል። ምክንያቱም ጠብታው፣ ቅዝቃዜው፣ ውርጩ አለና። ታዲያ ጠቢቡ ሲመስላት ጨቅጫቃ ሚስት በዝናብ ቀን እንደማያቋርጥ ጠፈጠፍ ናት ይላል። እንደዚች አይነት ሚስት ያገባ ሰው እንዴት ነው ሊያቅድ የሚችለው? እንዴት ነው ሊያልም የሚችለው? እንዴት ነው የልጆቹ እድገት የሚታየው? እንዴት ነው የወደፊት ህይወቱ የሚታየው? ምክንያቱም ሲገባ ጭቅጭቅ፣ ሲወጣ ጭቅጭቅ፣ ሲተኛ ጭቅጭቅ፣ ሲነሳ ጭቅጭቅ፣ እንዴት ብሎ ሊያቅድ ይችላል? ስለዚህ ይህን ትዳር ምን እለዋለሁ እኔ? ገሃነማዊ፣ በገሃነም ውስጥ ያለ ሰው ያለች ሴት። እንግዲህ የወንድ አንቀጽ ስትጠቀም ወደ ሴት፣ የሴት አንቀጽ ስትጠቀም ወደ ወንድ እየተረጎማችሁ እንድትወስዱልኝ፣ እንደው ለወንዶች ብቻ ወይ ለሴቶች ብቻ ያዳላው እንዳይመስል፣ ትምህርቱ ለሁሉም ነው። ጨቅጫቃ ባል ያለው እንደዛው፣ ጨቅጫቃ ሚስት በሚለው ጨቅጫቃ ባልም እንደዛው የጋራ ነው። ኑሮ የጋራ ስለሆነ፣ ትዳር የጋራ ስለሆነ፣ ምክንያቱም ያችን ጨቅጫቃ የሆነች ሚስት መቻል ያቃተው ወንድም እንደሷ ስለሆነ፣ ወይም ደግሞ ያ ጨቅጫቃ የሆነውን ባል መያዝ መሸከም ያቃታት ሴት እንደሱ ስለምትሆን ለሁለቱም ነው ትርጉሙ። እና አሁን እንደዚህ አይነቱ ሰው ምን ያደርጋል ስንል ምን ያለው ጨቅጫቃ ሚስት ያለው ወንድ የሚያደርገው አንደኛ ለዝሙትና ለጥፋት የሚገፋፉ ፊልሞችን ማየት ያበዛል። ለምን? በቃ ከጭቅጭቁ እያለ ዝም ብሎ ስልክ ይጎረጉራል፣ ቲቪ ይከፍታል፣ game ያያል፣ ጨዋታ ወዳለበት ቦታ ይሄዳል፣ ጭፈራ ወዳለበት ቦታ ይሄዳል። ለምን? ራሱን ለማዝናናት፣ ራሱን ለማረጋጋት፣ ከጭቅጭቁ ሲመሽ እሷ ስትተኛ ለመግባት፣ እንደዚህ አይነት ነገሮችን ወደ ኃጢአት እንዲገፋፋ ያደርገዋል። ስለዚህ የአይነቱ ትዳር ምን ይባላል? ገሃነም ይባላል። ሁለተኛ በቀላሉ ተስፋ ይቆርጣል። በቃ ተስፋው ቁርጥ ይልና ምን ለምን ነው የምሰራው? ምን ሊያደርግልኝ ነው ይሄ ሁሉ የምደክመው? ሁለት ስራ ይሰራ የነበረ አንድ ስራ መስራት ይጀምራል። ለሷ ብዬ ነው፣ ነገ ጧት እሷ ልትካፈለኝ ነው፣ ለምን ብዬ ነው ጉልበቴን የማልቆጥበው? እኔ ለትዳሬ ብዬ እንጂ እሷ የማታስብልኝ ከሆነ፣ እሷ ለኔ የማታዝንልኝ ከሆነ፣ ገንዘቤን ከሆነ የምትፈልገው ለምን እሰራለሁ? ነገ ጧት ገንዘቤን ለመካፈል ከሆነ እኔ የምትፈልገኝ ለምን ብዬ ነው የምደክመው ይልና ቁጭ ይላል። ጉልበት እያለው፣ እውቀት እያለው፣ አቅሙ እያለው፣ ጊዜው እያለው፣ ሰዓቱ እያለው፣ opportunity እያለው ቁጭ ብሎ ይውላል ማለት ነው። ለምን? እሷን ጎዳው መስሎት። እንደዚህ አይነቱ ትዳር ምን ይባላል? ገሃነማዊ ትዳር ይባላል። ሶስተኛ በመንፈሳዊ ህይወቱ ይዝላል። ምክንያቱም እየተጨቃጨቀ አድሮ ጧት ቤተክርስቲያን ሊሄድ አይችልም። ምክንያቱም እየረገመ ነው ያለው። እየተራገመ ደግሞ ቤተክርስቲያን መሄድ አይችልም። ስለዚህ ምን ያደርጋል? አይ እንደዚህ ብዬ እሷ ጋር ተነጋግሬ ቤተክርስቲያን ከመሄድ ቢቀርብኝ ይተኛል። አሁን የዛ ጊዜ ዲያብሎስ መጫወቻ ያደርገዋል። ለምን? ምክንያት ፈጥሮለታል፣ ምክንያት ሰጥቶታል፣ በምክንያት ከቤተክርስቲያን አስቀርቶታል። ዛሬ እንደዛ ያደርገዋል። ለሚቀጥለውም ደግሞ አውቆ ሆን ብሎ ወይ ጾም ሲገባ ወይ ቤተክርስቲያን ሊሄድ ሲል ወይ ሊቆርብ ሲል ጭቅጭቋን ታነሳለች። ለምን? ጨቅጫቃ ሴት በዝናብ ቀን እንደማያቋርጥ ጠፈጠፍ ናት። ሁልጊዜ ሁልጊዜ እንደዚህ አይነት ያለው ሰው ሊቆርብ አይችልም፣ ሊሰጥ አይችልም፣ አስራት በኩራቱን ሊያወጣ አይችልም። ስለዚህ በምን ውስጥ ነው ያለው? በገሃነም ውስጥ ነው ያለው ማለት ነው። እንግዲህ ሶስተኛ ደረጃ በገሃነም ጥሩ ሰዎችም ይገባሉ፣ ይገቡ ነበር፣ ይኖሩ ነበር። በፊት በድሮ ጊዜ እነ አዳምም ይሁን እነ አቤልም ይሁን እነ አብርሃምም ይሁኑ በሲኦል ውስጥ ገብተዋል፣ በእሳት ውስጥ ገብተዋል። አምላካችን ክብር ምስጋና ለሱ ይሁንና መጥቶ እስከሚያድናቸው እስከሚያወጣቸው ድረስ ኃጥአንም ጻድቃንም አንድ ላይ የሚኖሩበት ቦታ ነበር። ትዳርም እንደዛው ነው። መጀመሪያ ያን ሲኦልም ይሁን እሳት ማን አመጣው ስንል ሰዎች ነን ያመጣን። መጀመሪያ አልተፈጠረልንም ለኛ። እኛ የተፈጠርነው በእግዚአብሔር አርአያና አምሳል ተፈጥረን ቅዱስ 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 እያልን በምስጋና እንድንኖር ያለ ጭንቀት ደስ ብሎን እንዲኖር ነበር የተፈጠርነው። ነገር ግን ሲኦልንም ገሃነምንም በራሳችን አመጣነው። በማን አማካይነት? በዲያብሎስ አማካይነት፣ በሔዋንና በአዳም አማካይነት። ማንኛውም ትዳር ሲገናኝ በፍቅር ነው የሚገናኝ። ልብ በሉ እስቲ አስቡ የልጅነት ጊዜያችሁን፣ እስቲ ጓደኝነት ስትጀምሩ፣ እስቲ ጋብቻ እስከምትፈጽሙ ድረስ የነበረውን ጉዞ አስቡት። እስቲ ያ የመዝናናት ጊዜ አስቡት። እስቲ እንደው ያላንቺ ምሳ አይበላኝ አለኝ፣ ያላንቺ እንቅልፍ አልተኛኝ አለኝ ያላችሁበትን ጊዜ እስቲ አስቡት። 10 ጊዜ ስትደዋወሉ የነበረ ዓይንሽን ልየው እያላችሁ ሌሊት እንቅልፍ ሌሊት ተነስታ ስልክ ስትደውል፣ ተነስቶ ስልክ ሲደውል፣ ተራርቃችሁ ለአንድ ቀን እንኳን ተለያይታችሁ ማደር የሚያቅታችሁ የነበራችሁ ሰዎች ዛሬ ዓይን ላፈ ዓይንህን ላፈ አይጥና ድመት የሆናችሁ ሰዎች ያን እንግዲህ ማን አመጣው? እግዚአብሔር በፍቅር ነው ያገናኘን። ማንኛውም ሰው በጠብ አይገናኝም። ለምን? በጠብ ከሆነ መጀመሪያውን አይቀርባትም። በጭቅጭቅ ከሆነ መጀመሪያውንም አትቀርበውም። በፍጹም ፍቅር ነው የምንገናኘው። ጠቡን ታዲያ ማን ያመጣዋል ስንል አዳምና ሔዋን ከተገናኙ በኋላ ያመጣው ዲያብሎስ እንጂ ሔዋን አይደለችም፣ አዳም አይደለም። ከትዳር ከገባን በኋላ ነው ነገር የሚመጣው። ውይ እንደዚህ አይነት ሰውዬ ነበር፣ እንደዚህ አይነት ሴት ነበረች እንዴ የሚጀምረው ትዳር ከገባን በኋላ። ስለዚህ ማን አመጣው ማለት ነው? ዲያብሎስ። ራሳችን በምንፈተነው ራሳችን የእግዚአብሔርን ቃል ባለማወቃችን የትዳርን ምንነት ባለመረዳታችን የምናመጣው ፈተና እንጂ እግዚአብሔር በትዳር ውስጥ ፈተናን አልፈጠረም። ልክ ሲኦልን እንዳልፈጠረ ወይም ደግሞ ገሃነመ እሳትን እንዳልፈጠረ ሞትን እንዳልፈጠረ ሁሉ በትዳርም ውስጥ ጭቅጭቅን፣ ንትርክን፣ አለመግባባትን አልፈጠረም። ራሳችን የሰው ልጆች የምናመጣው ነው። ስለዚህ ምን እለዋለሁ? እግዚአብሔር ያልፈጠረው እኛ ያመጣነው ገሃነማዊ ቦታ እንለዋለን። በፍቅር አገናኘን፣ እኛ በጠብ እንጨርሰዋለን። በሰላም አገናኘን፣ እኛ በንትርክ እንጨርሰዋለን። በጦርነት እኛ በሰላም እኮ ነው የተገናኘን፣ ነገር ግን ስንጨርሰው በጦርነት በህግ ቦታ ተቋቁመን ተፈራርደን እስከ መጋደል ድረስ እስከ መደባደብ ድረስ ተዳርሰን ካሳ ክፈል ክፈይ ተባብሎ እንግዲህ ሁሉ የመጣው በኋላ በእኛ ምክንያት የመጣ ነው። አምላካችን እግዚአብሔር መጥቶ እነዚያን ሰዎች እስከሚያድናቸው ድረስ ይቃጠሉ ነበር ነው። የእኛን ትዳር ማን ያድነው? እንዴት ይመለስ? ለኛ ሲል እንደገና ይሰቃይ? ለኛ ሲል እንደገና ይወለድ? ለኛ ሲል እንደገና ይሞትልን? መፍትሄውም እዚያው ነው። መፍትሄ መቻቻል የሚባል መፍትሄ አለ። የጠረጴዛ ዙሪያ ውይይት የሚባል መፍትሄ አለ። ቆም ብሎ የማሰብ የሚባል መፍትሄ አለ። አምላካችን እግዚአብሔር ለኛ ሲል የሞተውን ሞት ማሰብ መፍትሄ ነው። ትዳርን ባርኮ ቀድሶ የሰጠውን ማሰብ መፍትሄ ነው። ጋብቻ ክቡር ነው ምኝታውም ንጹህ ነው ያለውን ቃል ማሰብ መፍትሄ ነው። ስለዚህ በገሃነም ውስጥ ጥሩ ሰዎችም መጥፎ ሰዎችም ይገቡበታል። በትዳርም ውስጥ መጥፎ ሰዎችም ደግ ሰዎችም ይገቡበታል። ትዳር ለሁሉ አይቀርም። አሁን በሲኦል ውስጥ ጥሩ ሰዎችም መጥፎ ሰዎችም አንድ ላይ እንደኖሩ ሁሉ በትዳርም ውስጥ እንደ ቅድሟ ጨቅጫቃዋ ሚስት ሲናገሩት ሲደበድቡት እንኳን የማይናገር ባል አግብታ ትኖራለች። ውሃ ቀጠነ ብሎ የሚሳደብ አካኪ ዘራፍ የሚል ባል እርግጥ ያለች መልከ መልካም የሆነችው ሴት ያገባል። ለምን ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲኦልን ባዶ ያደረገው ለቅዱሳኑ ሲል ነው፣ ለዲያብሎስ ሲል አይደለም። እነዚያ ቅዱሳን በዚያ ውስጥ ስለገቡበት ነው እሱ የመጣው፣ እነሱን ለማውጣት ነው። ስለዚህ ያንቺ በጎነት፣ ያንቺ ቅድስና፣ ያንቺ ንጽህና፣ ያንቺ ችሎት እሱን እንዲመልሰው አድርጎ እስከሆነ በምን ታውቂያለሽ? ጨቅጫቃ፣ ቀናተኛ፣ ቆነጥናጣ ባል ገጥሞሽ ሊሆን ይችላል። ነገር ግን እግዚአብሔር ባንቺ ሊያስተምረው ፈልጎ እስከሆነ ጥቁር የምንለው ቀይዋን ሊያገባ ይችላል። በጣም አጭር የምንለው ረጅሟን መላላዋን ሊያገባ ይችላል። ጎርዳዳ ናት የምንላት መልከ መልካሙን ልታገባ ትችላለች። ለምን ሲባል እግዚአብሔር የራሱ ድንቅ የሆነ ስራ ስላለው አንዱን በአንዱ ማሳለፍ፣ አንዱን በአንዱ ማስተማር የራሱ የሆነ የብቻው ጥበብ ስለሆነ አሁን ባልና ሚስት ከአንድ ምንጭ ይቀዳሉ ይባላል አይደል? እንደው ስንቶቻችንን ከአንድ ምንጭ የተቀዳ? እውነት እንደው ይሄ አባባል ልክ ነው? እስቲ አስቡት። በምንድን ነው? በጸባይ፣ በመልክ፣ በምንድን ነው አንድ ወንዝ የምንቀዳ? ነገር ግን እግዚአብሔር አንዱን ከአንዱ ያገናኝና ያስማማዋል። ልክ እነዚያን በሲኦል ያሉትን ለቅዱሳኑ ሲል ኃጢአተኞቹን ሁሉ እንዳወጣ በትዳርም ውስጥ በአንዱ አንዱን አሸንፎ ያኖራቸዋል። ስለዚህ ምን እለዋለሁ? ገሃነማዊ ትዳር። በገሃነም ውስጥ ዘላለማዊ ቅጣት አለ። የማቴዎስ ወንጌል ምዕራፍ 25 ቁጥር 41 እናንተ ርጉማን ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ይላል። ዘላለማዊ ቅጣት አለ። ጋብቻም ዘላለማዊ ነው። ጭቅጭቅም ይሁን ንትርክም ይሁን መከባበርም ይሁን ምናልባት እኛ እንዴት እሷ ጋር ለምንድን ነው ዘላለም የምኖረው? ለምን ከእሷ ጋር ተገላግዬ አላርፍም ልንል እንችላለን። ግን ዘላለማዊ ነው ትዳር። መጥፎ ትዳርም ይሁን ሰላማዊ ትዳርም ይሁን ዘላለማዊ ነው። ነብይ እግዚአብሔር ዳዊት በመዝሙር 89 ቁጥር 7 ላይ መዝሙር 89 ቁጥር 7 ወመዋዕለ ዓመቲነ ሰብዓ ክራማት እመሰበዛ 80 ወፈድፋደ ሰምላጻማ ወ የሰው እድሜው 70 ቢበዛ 80 ነው። ከዛ በኋላ ግን መጃጀት ነው። ስለዚህ እድሜ ልክ ነው። የ80 ሚስቴ የ80 ባሌ ማለት እኮ የእድሜ ልኬ ማለት ነው። ሞት ብቻ የሚሽር ማለት ነው። እናንተ ምናልባት አንድ ቀን ተናገረ ብለሽ 911 ትደውያለሽ አይደለም? ያንቺን ጨቅጫቃ ማን ያገባልሻል? ያንተን ጨቅጫቃ ማን ያገባል? የተፈጠረችው እኮ ላንተ ነው። እሱ የተፈጠረው ላንቺ ነው። እግዚአብሔር እሱን ችለሽ መንግስተ ሰማያት እንድትገቢ አዞሽ እንደሆነ እሷን ችለህ መንግስተ ሰማያት እንድትገባ አዞሽ እስከሆነ ምክንያቱም መፋታት ኃጢአት ነው። እግዚአብሔር ከሚጠላቸው ነገሮች መፋታትን ጠላሁ ይላልና መፋታት መፍትሄ ስለማይሆን ስለዚህ አንዱን ሰው አስተምረን ችለን መኖር ራሱ ሰማዕትነት ስለሆነ አምላክ ፍቅር ነው። በፍቅር ነው የሚያገናኘው። ቅድም እንዳልኳችሁ በራሳችን የምናመጣቸውን ችግሮች ወደ እግዚአብሔር መላከክ የለብንም። በሰላም ነው ያገናኘን፣ እሱ ሊወቀስ አይገባም። ፈተናውን ራሳችንን የምናመጣው። አዳምና ሔዋን ሲገናኙ በቅድስና ነው የተገናኙት። በኋላ ግን ተጣልተዋል። አኩርፎ ብቻውን ይጸልይ ነበር ይላል ቅዱስ ገብርኤል። የመስተቀይምን ጸሎት የቂመኛን ጸሎት እግዚአብሔር አይቀበልምና ሂድና ሚስትህን አምጣት አለው። እርሱም ሂደህ አምጣልኝ አለው። ገብርኤልም ምን አለው? ራስህ ሂድና አምጣት፣ እኔ አላመጣልህም። አንተ ራስህ የተሰጠችህ እሷው ለአንተ ስለሆነ ለሷ አንተ፣ አንተ ለሷ ስለሆነ ሂድና አምጣ፣ እኔ አላመጣም። ሄዶ እጇን ጎትቶ አምጥቷታል፣ ይቅርታ ጠይቆ። ምክንያቱም ጥሩ ሰው ሳለች ወዷት ነበር፣ ስታጠፋ ግን ጠላት። ትዳር እንደዚህ አይደለማ። ሁሉ ጻድቅ በጊዜ ርቱ፣ በተመቻቸ ጊዜ ሁሉ ጻድቅ ነው፣ ሁሉ ደግ ነው፣ ሁሉ የዋህ ነው፣ ሁሉ ሰጭ ነው፣ ሁሉ አመስጋኝ ነው። የትዳር ፈተናው የሚፈተነው እሷ በታመመች ጊዜ፣ እሷ ባጠፋች ጊዜ፣ እሷ በከፋት ጊዜ፣ እሷ ባረገዘች ጊዜ፣ እሷ በጠቆረች ጊዜ፣ እሷ በመከነች ጊዜ አጠገቧ መቆም ነው። አዳም ሕይወቴ ነሽ ይላት ነበር ሔዋንን። ሕይወቴ ነሽ፣ ሕይወቴ ነሽ ይላት የነበረ ገዳዬ ነሽ ነው እኮ ያላት። አልፈልግሽም እኮ ነው ያላት። እንደዚህ አይነት ትዳር የለም። ሲመቸን ብቻ አይደለም ሚስታችንን የምንወደው፣ ሲመችሽ ብቻ አይደለም ባልሽን የምትወጂው። በቸገረውም ጊዜ፣ በከፋውም ጊዜ፣ ባዘነ ጊዜ፣ ባጣ ጊዜ፣ በነጣ ጊዜ አይዞህ ጊዜው ያልፋል፣ አይዞህ አጠገብህ ነኝ፣ ብትታመምም አካልህ ስንኩል ቢሆንም ዓይንህ ቢጠፋ አልጋ ላይ ብትውልም እኔ አለሁ የተሰጠኸኝ ነህና አይዞህ ማለት አለብሽ፣ ማለት አለብህ። ምክንያቱም መልአኩ ቅዱስ ገብርኤል ምን አለ? ሄደህ አምጣ። ታዲያ የለ ምንድነው እንደዚህ ያመጣው ስል ትዳራቸው ገሃነማዊ የሆነ ከዛ ገሃነም እንዴት እንደወጡ እስቲ አንድ የመጽሐፍ ቅዱስ ታሪክ እንናገር። ሁል ጊዜ እናንተም የምታውቁት ሁል ጊዜ የሚተረክ ታሪክ አንደኛ ሳሙኤል ምዕራፍ 25 ቁጥር 3። አንደኛ ሳሙኤል ምዕራፍ 25 ቁጥር 3። መቼም የተወሰኑ ሶስት ሰዎች ማስታወሻ ይዘው የሚጽፉ ይኖራሉ ብዬ ስለምገምት ነው። በዛው አጠገብ ላጠገብ ደግሞ ቁጭ ብሎ እየጠጣ የሚያዳምጠኝ ሰውም ይኖራል። ደግሞ ችግር ምን ችግር አለ? ቲቪውን እያየም የሚያዳምጠኝ ይኖራል። ይሁን። እኔ አሁን የምናገረው ማስታወሻ ይዘው ለሚጽፉት፣ ለሚከታተሉት፣ ለሚያስተውሉት፣ ለሚያዳምጡት እህቶችና ወንድሞች ነው። አንደኛ ሳሙኤል ምዕራፍ 25 ቁጥር 3 ናባል እና አቢጊያ የሚባሉ ባልና ሚስቶችን እናገኛለን። ናባልና አቢጊያ፣ አቢጊያም አቢጊያም ስሟ። ሰውየው ባለጌ ነበር፣ ግብሩም ክፉ ነበር ይላል። ሰውየው ምን ነበር? ባለጌ ነበር፣ ግብሩም ክፉ ነበር። ይህ ሰው ሀብታም ነበር፣ ግን ምንድነው ምናምንቴ ሰው ነበር ይላል እዚያው። እንግዲህ መጀመሪያ ላይ ብያለሁ የሀብትን ኃይልና ዛሬ እግዚአብሔር ቢረዳን የሀብትን ኃይል ወይም ሀብትን አይተሽ ወይም ሀብቷን አይተህ እየገባህ ካለህ ልቡና እንዲሰጥህ ወይም ልቡና እንዲሰጥሽ እግዚአብሔር እንዲረዳን። ይህ ሰው ሀብታም ነው፣ ነገር ግን ምንድነው ምናምንቴ ነው። ምናምንቴ ምንድነው? ነገር እንግዲህ አስቡ። ምናምንቴ አንደኛ ነገሥት ምዕራፍ 21 ቁጥር 13። አንደኛ ነገሥት ምዕራፍ 21 ቁጥር 13። ሁለቱም ምናምንቴ ሰዎች ገብተው በፊቱ ተቀመጡ። ምናምንቴዎቹ ሰዎችም በሕዝቡ ፊት ናቡቴ እግዚአብሔርንና ንጉሱን ሰድቧን ብለው በናቡቴ ላይ በሐሰት መሰከሩ። ምናምንቴ ምን እንደሆነ አወቃችሁት? የማይረባ ከንቱ፣ ለሆዱ ያደረ፣ እግዚአብሔርን የማይፈራ፣ ለነፍሱ የማያስብ፣ በመሸ የሚያድር፣ ለስጋው ይመቸው እንጂ ለነፍሱ ደንታ የሌለው፣ በዝሙት በዳንስ ነፍስ በመግደል በመስረቅ የሚኖር ምናምንቴ ምንም ሐሳብ የሌለው። ታዲያ ይሄ ሰው ምን አለ? ምናምንቴ ነው ይለዋል። ግን ምንድነው? ሀብታም ነው። ነብየ እግዚአብሔር ዳዊት በመዝሙር 36 ቁጥር 16፣ መዝሙር 36 ቁጥር 16 ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል ይላል።
ይሄይስ ህዳት ዘበጽድቅ እምብዙ ብህል አጣ፣ ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል። ትንሽ ገንዘብ ኑሮን ጽድቅ ቢኖረን፣ ብዙ ገንዘብ ኑሮን ጽድቅ ካለን ጥሩ። ነገር ግን ብዙ ገንዘብ ኑሮን ትንሽ ጽድቅ ከሚኖረን ትንሽ ገንዘብ ኑሮን ብዙ ጽድቅ ቢኖረን እንመርጣለን እኛ ክርስቲያን። ነገር ግን ገንዘቡንም ቢሰጠን አንጠላ። ለምን? የት እንደሚውል ስለምናውቀው፣ እኛ ምን ማድረግ እንዳለብን ስለምናውቀው። ይህ ሰው ግን ሀብታም ነው፣ ግን ምናምንቴ ነው ይለዋል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 28፣ የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 28፣ እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ ይላል። አያችሁ፣ ምናምንቴ ነገር መረጠ፣ የረከሰውን የወደቀውን መረጠ። ለምን? እኛን ለማንሳት። እኛ ምናምንቴ ስለሆንበት እሱ ያን ተሸክሞ እኛን አነሳን። ክብር ምስጋና ለሱ ይሁን። እኛ ተዋርደን ነበር፣ እሱ ተዋርዶ እኛን ከፍ አደረገን። ደጉ አምላክ፣ ቸሩ አምላክ እግዚአብሔር፣ የሰው ፍቅር የሚያገብረው እግዚአብሔር፣ ለኛ ሲል መከራን የተቀበለ እግዚአብሔር፣ ለኛ ሲል ይሄን ሁሉ ፍዳ የተቀበለ እግዚአብሔር ምናምንቴን ነገር ተሸከመ ወሰደ ነው የሚለው። ስለዚህ የሰው ምናምንቴ ነበር። እኔ እንግዲህ እስካሁን በምናነበው መቼም በመጽሐፍ ቅዱስ ውስጥ እንደዚህ ያለ ሰውዬ መጥፎ ስያሜ ያለው ሰው አለ ብዬ አላምንም። ምናምንቴ ስሙ ራሱ ይላል የማይረባ ወይም ጅል የሚል ፍቺ ያለው ይላል መጽሐፍ ቅዱስ ውስጥ ታነቡት። የማይረባ ጅል ከመባል በእውነት እግዚአብሔር ይሰውራል። ከንቱ ምናምንቴ ከመባል እግዚአብሔር ይጠብቅ። ሰውየው እንደ ስሙ የማይረባ ነው። ናባል ማለት የማይረባ ጅል ማለት። አሁን እንግዲህ የናባል ባህሪያቶች እንዘርዝራቸው። ምን አይነት ሰው ነው? አንደኛ ባለጌና ምግባረ ብልሹ ሰው ነው። ባለጌ ምግባረ ብልሹ ነው። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ምዕራፍ 4 ቁጥር 29 ላይ ኤፌሶን 4:29 ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይላል። ባለጌ ሰው ካፉ የሚወጣው ምንድነው? ሁላችን እናውቀዋለን። አንድ ሰው ባለጌ ነው፣ ይሄ ባለጌ ነው ካል መጀመሪያ ብልግናውን የምንገልጸው ባፉ ነው፣ ባነጋገሩ። ካፉ ጸያፍ ቃል የሚወጣ፣ ስድብ የሚወድ፣ ከፍ ዝቅ አድርጎ ሰውን የሚዘረጥጥ፣ ክብር የሌለው፣ የሰው ማንነት የማያውቅ፣ ትንሹን ትልቁን በእኩልነት የሚያይ፣ ሰውም ጤፉ የሆነ ሰውን የሚንቅ ማለት ነው። ባለጌ እና ምግባረ ብልሹ ነው ይላል። ሁለተኛ በጣም ትዕቢተኛ ነበር። ሶስተኛ ጉረኛ ነበር። አራተኛ ሰው ናቂ ነበር። አምስተኛ ጠበኛ ነበር። ስድስተኛ ነገረኛ ነበር። ሰባተኛ ሰካራም ነበር። ስምንተኛ ስስታም ነበር። ስምንት ባህሪ እኔ በእኔ እይታ ያወጣሁለት ይሄ ሰው ምን አይነት ሴት አገባ? ታዲያ መጽሐፍ ቅዱስ ምን ይላል? ይህን ሰው ብዙዎች ይፈሩት እንዲሁም ይጠሉት ነበር ይላል። አንደኛ ሳሙኤል ምዕራፍ 25 ቁጥር 2 ላይ ስታነቡ ይህን ሰው ብዙዎች ይፈሩት እንዲሁም ይጠሉት ነበር። የሚፈራ የሚጠላ ምን አይነት ሰው ይሆን? የሚፈራ የሚጠላ አንዱን እንኳን ቢሰጠው ምን አለ? የሚፈራ የሚወደድ ቢሆን የሚፈራም የሚጠላም ሰው ከማን ጋር ሊኖር ነው? ከአውሬ ጋር? ኧረ አይደለም። ከአውሬ ጋር ሳይሆን ከመልካሟ ጋር ነው የሆነው። አቤግያ ከሱ ደግሞ በተቃራኒ በምንም የማይገናኝ አቤግያ ማለት ስሟ አባቴ ራሱን ደስተኛ አደረገ ማለት ነው። ስሟ አባቴ ራሱን ደስተኛ አደረገ። የዚያኛው ስም ምንድነው? ከንቱ፣ ባለጌ፣ ጥፉ። የሷ ባህሪ አንደኛ አስተዋይ ነበረች፣ እሱስ ከንቱ ነበር፣ ባለጌ ነበር። ሁለተኛ መልከ መልካም ውብ ነበረች፣ እሱስ ብዙዎች ይፈሩትና የሚጠሉትም ነበር። በባህሪው ሊሆን ይችላል፣ በመልኩ ሊሆን ይችላል፣ ግንባሩ የማይፈታ ቋጣሪ ሊሆን ይችላል። ሶስተኛ አርቃ አሳቢ ነበረች፣ እሱስ ስስታም ነው፣ ነገረኛ ነው፣ ሆዳም ነው። እንዴት ነው አርቆ የሚያስበው? እንግዲህ አስቡ፣ የሷ አስተዋይ ናት፣ መልከ መልካም ናት፣ አርቃ አሳቢ ናት። ታዲያ ከእንደዚህ አይነቱ ሰው ጋር እንዴት ኖረች ነው ዋናው። ሙሉውን ታሪክ የምታገኙት አንደኛ ሳሙኤል ምዕራፍ 25 ከቁጥር 2 ጀምራችሁ እስከ 38 ስትሄዱ ሙሉውን ታሪክ ታገኙታላችሁ። ይህን ሰው ችላ ኖረች ነው። እንዴት ልትኖር ቻለች? በምንም የማይገናኝ እሱ የሚያስፈራ እሱ የሚጠላ እሷ ደግሞ የምታስደስት የምትወደድ አረቃ አሳቢ ለትዳሯ የምትጨነቅ መልከ መልካም አስተዋይ እንዴት እግዚአብሔር አገናኛቸው? እላይ እንዳልኳችሁ በሲኦል በገሃነም ውስጥ ደጎችም መጥፎዎቹም ይኖሩ ስለነበር አምላካችን እግዚአብሔር ለደጎቹ ሴት ወደዚያ ሄዱ ሁሉንም አውጥቷል። በዚች ሴት ህይወትም ይህን ሰውዬ ምናልባት እግዚአብሔር ሊምረው ሊሆን ይችላል፣ ሊያስተካክለው ሊሆን ይችላል፣ ወይም ደግሞ ከሷ ውጪ ሌላ ሰው እንደማይሸከም አውቆ ሊሆን ይችላል። ምክንያቱም እንደሱ አርቆ የሚያስብ ውብ ሴት ላትኖር ትችላለች። ትዳር ክቡር ስለሆነ መፋታት ስለሌለባቸው የማይቻለውን ችላ እንድትኖር እግዚአብሔር ችሎታውን ሰጥቷት እስከሆነ ከዚች ሴት ህይወት ውስጥ ልዩነታቸውን እያያችሁ ወደፊት ያለውን ታሪክ እስቲ እንነጋገር። ታዲያ ምን ሆነ ነው? አብረው እየኖሩ እያሉ አንድ ቀን አንድ ትልቅ ፈተና በትዳራቸው ላይ መጣ። አንድ ትልቅ ሸክም እሱ የማይወጣው የዚች ብልጥ ሴት ሐሳቢነት፣ ጥበብ፣ ብልህነት፣ ማስተዋልነት የሚያስፈልገው ነገር መጣ። እሱ ምንድነው? ነብየ እግዚአብሔር ዳዊት በጊዜው ከአባቱ ኮብልሎ ናባል በሚኖርበት በተራራው ሰራዊቱን ይዞ ሰፍሮ ነበር። በምድረ በዳ ተቀምጦ ነበር። ዳዊት እንደምናውቀው እንግዲህ ብዙ ጊዜ በመኮብለል ኑሯል። በቀርሜሎስ ተራራ ናባል በሚኖርበት አካባቢ በጫካ ውስጥ ከነሰራዊቱ ይኖር ነበር። ዳዊት የያዘው ስንቁ አለቀበት። ለሰራዊቱ የሚያበላው አጣ። የያዘው ሁሉ ወደ ሀገሩ እንዳይሄድ መሄጃ የለው፣ ኮብልሏል፣ ሸፍቷል። ስለዚህ አንድ መፍትሄ ፈለገ። ናባል ዳዊት በዚያ መስፈሩን ያውቃል። ዳዊት ደግሞ ከነሰራዊቱ የናባልን በጎች ሲጠብቅ ነው የኖረው። ዳዊት በዚያ አካባቢ ከሰፈረ ጊዜ ጀምሮ በጎቹ በቀበሮ፣ በአውሬ፣ በጅብ አልተበሉም። ሌባም አልወሰዳቸውም። ለምን? የዳዊት ሰራዊት መሳሪያ ይዞ በዚያ ስላለ የናባልን በጎች እግር መንገዱን ሲጠብቁለት ሲያስከብሩለት ነው በጎቹ ረቡ ይላል። ናባል በአመት አንዴ በጎቹን ያሸልታል። በሚያሸልት ጊዜ ደግሞ በድሮው ጊዜ ድግስ ተደግሶ በደንብ ድል ያለ ድግስ ተደግሶ ዘመድ አዝማድ ተሰብስቦ እየተበላ እየተጠጣ ነው የሚሸለተው። የዚያ ጊዜ የደስታ ቀናቸው ነው። ታዲያ ናባል በጎቹን የሚሸልትበት ቀን ደረሰ። የዚያ ጊዜ ዳዊት ያን ሰዓት ያውቅ ነበርና ቅርብም ስለሆነ ለናባል 10 ሰራዊት ላከ፣ 10 አሽከሮች ላከ ወደ ናባል ማለት ነው። እንዲህ የሚል ጎልማሶቹ ቃሉ ደስ የሚል ቁጥር 8 ላይ ጎልማሶችን ጠይቃቸው እነሱም ይነግሩሃል። አሁንም እንግዲህ በመልካም ቀን መጥተንብሃልና ጎልማሶች በፊትህ ሞገስ ያግኙ፣ በእጅህም ከተገኘው ለባሪያዎችህና ለልጅህ ለዳዊት እባክህ ስጥ። አያችሁ፣ ባሪያህ ብሎ ላከ። ለዚህ ከንቱ ሰው ዳዊት ራሱን ዝቅ አድርጎ እኔ ባሪያህ ለባሪያዎችህና እኔ ልጅህ ለልጅህ። በክብር እኮ ዳዊት ይበልጠዋል። በጸጋ እኮ ዳዊት ይበልጠዋል። ወደፊትም እኮ ዳዊት የተቀባ የሚቀባ በእግዚአብሔር ትንቢት የተነገረለት ለታላቅ ክብር የተጠራ ነው። ነገር ግን ምን አለ? እኔ ልጅህ ለእኔ ልጅህ ስንቅ ላክልኝ አልቆብኛል። አንድ ዛሬ ደግሞ በተመቻቸ ጊዜ ነው የመጣሁብህ። ቸገረኝ እንዳትል ሞልቶሃል፣ ድግስ አለ፣ በጎችህን ሸልተሃል። በተመቻቸ ጊዜ በሚቸግርህ ጊዜ አይደለም። የለኝም እንዳትል፣ የቤት ኪራይ አልደረሰም እንዳትል፣ ደሞዝህን አይቶ ነው። አንዳንድ ብልጥ ዘመድ አለ፣ ልክ ደሞዝ ቀን በማግስቱ የሚደውል text የሚያደርግ እንደዚያ ማለት ነው። ዳዊት አይቶ ቤቱ በሞላ ጊዜ የለም እንዳይል የሚበላ ላክልኝ አለ። እነዚያ አሽከሮቹም ሄዱና እንደተባሉ ዳዊት እንዳላቸው በትህትና፣ እንዴ የጫካ ሽፍቶች እኮ ናቸው። በትዕቢት በጉልበት መውሰድ ይችላል። ነገር ግን የዳዊት ጸባይ ስላልሆነ፣ ነገር ግን ዳዊት ሽፍትነቱ ለአመፅ አይደለም፣ ለታላቅ ክብር ነው የሸፈተው። ከኃጢአት ነው የኮበለለው፣ ከሞት ነው የኮበለለው። እግዚአብሔር ከሱ ጋር ነው። ታዲያ ምን አለ? ቁጥር 10 ላይ ስታነቡ እነዚያ የተላኩት ሰዎች በክብር ሄደው ናባል ጋር ሲደርሱ አጅሬው የሚጠጣውን እየጠጣ ሰክሯል። ድብን ብሎ ጠጁን እየጠጣ ቢራውን እየጠጣ ሄደው ጌታችን ዳዊት ተርቧን ሰራዊቱም የሚበላው አጥቷን ካለህ የሚበላውን ላክልኝ ብሎሃል፣ እኔ ልጅህ ዳዊት ዝቅ ብዬ እለምንሃለሁ ብሎ በትህትና ልኮናል ብለው ዝቅ ብለው መሳሪያቸውን ጥለው በክብር ጠየቁት። ታዲያ እሱ ያለውን ቃል ቃል በቃል ልንገራችሁ። ናባልም ይላል ለዳዊት ባሪያዎች እንዲህ አላቸው፣ ለመሆኑ ዳዊት ማን ነው አላቸው። አያችሁ፣ ጠላው፣ ረሳው። ዳዊት ማን እንደሆነማ በፊት እኮ ዳዊትን እኮ በደንብ ነው የሚያውቀው። ምክንያቱም በጎቹ እንዲረቡ ዳዊት በዛ ቦታ መኖሩ ምክንያት ነበር፣ እንዳይሰረቁ በአውሬ እንዳይበሉ የዳዊት እዚያ መኖር ጠቅሞታል፣ ያውቃል። ነገር ግን ምን አለ? ዳዊት ለመሆኑ ማን ነው? እሱ ማን ነው? እንደምን ነው? አንዳንድ ሰው ማናገር ሳንፈልግ ስንቀር ለመሆኑ ማን ነው ይላሉ አንዳንድ ሰው። ወይ ደግሞ ስልጣን ላይ ሲወጡ እሱ ማን ነው እኔ እንጃ የማውቀው መሰለኝ እንደምንለው ማለት ነው። ዳዊት ማን ነው? የእሴይ ልጅስ ማን ነው? እያንዳንዱ ከጌታቸው የኮበለሉ ባሪያዎች ብዙ ናቸውና እኔ ማንን ዳዊትን ማን እንደሆነ እኔ ምን አውቃለሁ አለ። ቀጠለና ምን አለ? እንጀራዬንና የወይን ጠጄንስ ለሸላቶች ያረድኩትን ስጋስ ወስጄ ከወዴት እንደሆነ ለማላውቀው ሽፍታ እንዴት እሰጣለሁ አለ። አሁን ከዚህ ሁሉ ልፍላፊ የተጠየቀው እባክህ ነው አይደለ? በእንተ ስሟ ለማርያም ሲባል ካለ መስጠት ከሌለ ደግሞ ካለው ያደርስ ይባላል እንጂ አንተ ሌላ ትርፍ ሌላ ስድብ የሚሳደቡ ሰዎች አሉ። በእንተ ማርያም ብለን ስንለምን አሁን አንተ እናት አለህ አንተን የመሰለ ልጅ እንዴት ላከችህ? ሌላ ጣጣ ውስጥ የሚገቡ ሰዎች አሉ። አሁን ይሄን ሰውዬ ወደ ስድብ ነው የገባው። የማንም ሽፍታ እኔ ለማንም ሽፍታ እንዴት ነው ወይን ጠጄን የምልከው? እንጀራዬን ለማንም ሽፍታ የምልከው? መጽሐፈ ምሳሌ ምዕራፍ 29 ቁጥር 11 ላይ፣ መጽሐፈ ምሳሌ ምዕራፍ 29 ቁጥር 11 ላይ ሞኝ ስሜቱን ሁሉ እንዳሻው ይገልጻል ይላል። ሞኝ ስሜቱን ሁሉ እንዳሻው ይገልጻል። ይሄ ሞኝ ስለሆነ እንዳሻው ገለጸ የመጣለትን። ዳዊት ማን ነው አለ። እነዚህ ሰዎች ተናደዱ፣ ሄዱና ለዳዊት ቃል በቃል ነገሩት ነው የሚለው። ሰደባቸው ይላል ምዕራፍ ቁጥር 14 ላይ ስንል ብላቴኖቹን ከፍ ዝቅ አድርጎ ሰደባቸው። ምን እንዳላቸው እዚያ ላይ ባይጻፍም ነገር ግን ዳዊት ማን ነው? ለማንም ሽፍታ እህሌን አልልክም ስድብ ነው፣ ትልቅ ስድብ ነው።
አሁንም መጽሐፈ ምሳሌ ምዕራፍ 22 ቁጥር 3፣ መጽሐፈ ምሳሌ ምዕራፍ 22 ቁጥር 3 ላይ ብልህ ሰው አደጋ ሲያይ ይሸሸጋል፣ ተሞክሮ የሌለው ግን ዝም ብሎ ይሄዳል፣ መዘዙንም ይቀበላል ይላል። አያችሁ፣ ብልህ ሰው አደጋ ሲያይ ይሸሻል፣ ተሞክሮ የሌለው ግን ዝም ብሎ ይሄዳል፣ መዘዙንም ይቀበላል። ዝም ብሎ አፉ እንደመጣለት የሚጠጣ ይዟና ልቡ በስካር ነዷል። እንደመጣለት ትዕቢተኛ ነው ብያችኋለሁ። በትዕቢት እነዚያ ሰዎች ለዳዊት ሄደው ነገሩት። ዳዊት የዚህ ጊዜ እሳት ለብሶ እሳት ጎርሶ ተነሳ። እንግዲህ አለ አሁን እስካሁን የላኩት 10 ሰዎች ነበር፣ ያለ መሳሪያ ነበር፣ በክብር ነበር። አሁን ግን ተነሱ፣ ሁሉም ሰው ጠመንጃውን ያዝ አለ። አያችሁ፣ ክብር የማይወድለት ሰው እንግዲህ በጉልበት ይገዛል ማለት። አንዳንድ ጊዜ እኛ በክብር ስንለመን ወይም ደግሞ በክብር ቦታ ላይ ስንቀመጥ ራሳችን እንዋረዳለን። የዚህ ጊዜ ዳዊት ሰራዊቱን ታጠቅ አለ። 200 ሰራዊት አዘጋጀ። 10 ሰው ለክብር ልኮ ነበር። 200 ጦረኛ አዘጋጅቶ ሊሄድ ሲል የዛ ጊዜ አዎ ከረኞቹ አንዱ ይሄን ነገር ዳዊት መናደዱን ሊገለው መነሳቱን ሰራዊቱ መዘጋጀቱን እያየ ነበርና ሰምቶ ነበርና እየሮጠ ወደዚች ወደ አስተዋይዋ ወደ አርቆ አሳቢዋ ወደ ብልኋ ወደዚች ደግ ሴት ወደ ሚስቱ እየሮጠ ሄደ ነው የሚለው። ማን? ሰራተኛዋ፣ የሷ አሽከሯ፣ የናባል አሽከር በግ ጠባቂው ማለት ነው። ሄደ እሷ ጋር ገባ። ቁጥር 15 ጀምሮ ስታነቡት የመልእክተኛውን ለሷ ሲነግራት ነው። አረ ጉድ ፈልቷል። ይህ ሰው እርሱ ምናምንቴ ሰው እንደሆነ ማንም ሰው ሊያውቅ ይችላል። የምናምንቴ ባልሽ ስህተት ሰርቷል አለ። ስሚ፣ እነዚህ ሰዎች በእኛ ዘንድ እጅግ መልካም ነበሩ፣ አልበደሉንም። ከነርሱም በሄድንበት ዘመን ሁሉ በምድረ በዳ ሳለን አንዳች አላጠፉብንም። ነገር ግን ዳዊት ተርቦ የሚበላውን ነገር ሲለምነው እሱ በመጥፎ ቃል መለሰለት። በዚህ ሰዓት ዳዊት ተናዷል፣ ሊያጠፋን እየመጣ ነው፣ አንድ ነገር ፍጠሪ አላት። በዚህ ጊዜ እንግዲህ ይቺ አርቆ አሳቢ ብልጧ ብልኋ ሴት አንድ ዘዴ መጣላት። ቀላል ነው አለች። በቃ እናንተ ቅደሙ፣ የተዘጋጀውን ከሚበላው ከሚጠጣው ከሁሉ ከድግሱ አዘጋጁ አለች። በአህያዋ ጫነች፣ ፈረሷን አዘጋጀች። እነሱ ፊት ለፊት እሷ ከኋላ ከኋላ እየተከተለች ሄደች። ስትሄድ ግን አልነገረችውም ነበር ይላል። እዚህ ልብ በይ እህቴ፣ ያልነገረችበትን ምክንያት እነግርሻለሁ። አልነገረችውም ነበር። ለምን ሲባል ትዕቢተኛ ስለሆነ፣ ለምን ሲባል ሚስቱን የማይሰማ ስለሆነ፣ ለምን ሲባል እሱ ማዘዝ እንጂ መታዘዝ ስለማይወድ፣ ይሄን ነገር ላረግ ነው ብትለው ከዚያ ነገር ላይፈቅድላት ስለሚችል፣ አስቀምጭ ምን አገባሽ ስለሚል፣ ዱላም ሊያነሳ ስለሚችል፣ ስለዚህ ለሱ ብትነግረው ሳትነግረው ብታደርገው more ለነሱ ስለሚጠቅማቸው፣ የሚጠቅም ነገር ከሆነ አንዳንዴ ሳያውቅ ልታደርጊው ትችያለሽ። የሚጎዳ ከሆነ፣ የሚያጠፋ ከሆነ፣ ትዳርን የሚበትን ከሆነ፣ በህይወት አደጋ የሚያደርስ ከሆነ ያ ምናምንቴ ባልሽ ሳትነግሪው ያን system ተጠቅመሽ ባልሽን ማዳን አለብሽ። እሱ ምናምንቴ ነውና ምን አባቱ ሊል ይችላል። ሄደች ነው የሚለው፣ ሳታማክረው ሄደች። ወዲያውኑ እየሄደች ዳዊት እየመጣ ቁጥር 24 ላይ ተገናኙ። ቁጥር 24 ላይ አቢግያም ዳዊትን ባየች ጊዜ ከአህያዋ ላይ ወረደች ይላል። ወርዳ ምን አለች? በግንባሯ ወደቀች፣ እንዲህ ማለች፣ ጌታዬ ሆይ አለች። ጌታዬ አለችው። ባሏ ያንቋሸሸውን፣ ባሏ የናቀውን፣ የማንም ሽፍታ ያለውን እሷ ግን ጌታዬ አለችው። ለምን ሲባል አስተዋይ ናት። ይህ ኃጢአት በእኔ ላይ ይሁን አለችው። አቤት መታደል፣ አቤት ትዳርን ማክበር፣ አቤት ለባል ህይወትን መስጠት፣ አቤት ለሚስት ህይወትን መስጠት። እሱ እዛ ሞትን አሳውጆባታል፣ እሷ ደግሞ ሞትን ልትሽር ሄደች። ይሄን ኃጢአት በእኔ ላይ አሳልፈው አለች። ባሌን ከምትገል እኔን ግደለኝ አለች። የቱን ባሏን? ያ ከንቱ፣ ያ ሞኝ፣ ያ ትዕቢተኛ፣ ያ ስስታም ባሌ አለች። አዎ ትዳር ክቡር ነው፣ ባሏ ነው የተሰጣት ነው፣ እግዚአብሔር የሰጣትን ታዲያ ባሏ ነው፣ ልክ ናት። ትዳሯን ስለምትወድ ምን አለች?
ከሱ በፊት እኔን አድርገኝ አለች። እህቴ አሁን እንደው በሞቴ እንኳን እንደዚህ አይነት ባል ኑሮሽ አንድ ቀን የተናገረሽን ባል 911 ደውለሽ እንደው ፖሊስ አስሮ እጅና እጅ አስሮ ሲወስድልሽ እሰይ የምትይው ትሆን ወይስ እንደ አቤግያ ግድ የለም ቢቆጣኝም ለጊዜው ነው፣ ነገ እንታረቃለን፣ ያልፋል፣ ተናዶ ነው፣ ቁጭ ብለን እንፈታዋለን ወይም በሽማግሌ እንመካከራለን ትይ ይሆን? ኧረ ምን በወጣሽ መገላገል ነው እንጂ ታስሮ እንዲሄድ ማድረግ ነው እንጂ እስር ቤት እንዲማቀቅ ማድረግ ነው እንጂ ያንቺ ስራ አላደረገችውም። ወዲያውኑ ቁጥር 5 ላይ በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምንሃለሁ። በዚህ ምናምንቴ ሰው አለች። እንግዲህ አሽከሮቹ ምናምንቴ መሆኑን ያውቃሉ፣ ሚስቱ ምናምንቴ መሆኑን ታውቃለች። ግን ከሱ ጋር ትኖራለች። በዚህ ምናምንቴ ሰው ቀጠለችና ምን አለች? እንደ ስሙ እንዲሁ እርሱ ነው አለች። ስሙ ናባል ነው፣ ከንቱ ነው እኮ ነው፣ ባዶ ነው። እንዴት በሱ ቂም ትይዛለህ እኮ ነው። አያችሁ ብልጥ መሆኗ። ባሏን እያረካከሰች እሱን ከፍ አደረገችው። ለምን ተናዷና ወደ ደምም እንዳትገባ አለች። አሁን ደግሞ በአንድ ነገር መጣችበት። እግዚአብሔርም ለጌታ የተናገረውን ቸርነት ሁሉ ባደረክ ጊዜ በእስራኤልም ላይ አለቃ አድርጎ ባስነሳ ጊዜ ጸጸት ይሆንብሃል አለች። የወደፊት ራእዩን ነገረችው። የወደፊት ንግስናውን መጣችበት። ነገ ንጉስ ስትሆን ይሄን ከንቱ የገደለ ይሄን ሞኝ የገደለ ተብላ እንዴት አንተን የሚመስል ሰው በአደባባይ ትሰደባለህ፣ ትናቃለህ? አንተ ታላቅ ሰው ነህ። ከዚህ ከንቱ ሰው ጋር ከማይመጥንህ ጋር እንዴት አብረህ ትውላለህ? አደርገዋለሁም ካልክ በእኔ ላይ አድርገው እንጂ ባሌን እንዳትነካ አለችው። ታዲያ ቁጥር 32 ላይ ዳዊትም አቤግያን እንዲህ አላት ይላል። አሁን በረደ፣ ቀዘቀዘ። Calm down, take it easy ይላል እዛ ሀገር። Calm ሆነ፣ ወረደ፣ በረደለት። እላዩ ላይ ያለው ሰይጣኑ ንዴቱ ለቀቀው። የአቤግያ አንደበት እርቱ የሆነው የቀናው አነጋገሯ ውስጡን አሻረው። ምን አለ ታዲያ? ዛሬ አለ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን አለ። አያችሁ ማንን አስመሰገነች? እግዚአብሔር። ቀጠልና ምን አለ? ወደ ደምም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሆናል። አያችሁ መጀመሪያ እግዚአብሔርን አመሰገነ። ከዚያ ምን አላት? አእምሮሽ። የትኛው አእምሯ? አርቆ ማሰቧ፣ ብልጥ መሆኗ፣ አካሄዷ፣ አነጋገሯ። ሴት ልጅ ነገሮችን ቶሎ የመጠምዘዝ ቶሎ የመቀየር ጥበብ አላት። እግዚአብሔር የሰጣት ጥበቧን ያን ጥበቧን ተጠቅማ ያደረገችው አእምሮሽ አለ የተመሰገነ ይሆናል። አንቺም የተመሰገንሽ ሁኚ። አስቡ፣ አእምሮዋን፣ እግዚአብሔርን፣ እሷን። አንቺስ ትመሰገኝ ይሆን ወይስ እግዚአብሔርን ታሰድብ ይሆን? ይህን ካደረገች በኋላ ምን አለ ዳዊት? ያመጣችውን ከእጇ ተቀበለና በደህና ወደ ቤትሽ ሂጂ፣ እነሆ ቃልሽን ሰማሁ አላት። የቱን ቃል እንዳትነካ ያለችው፣ የቱን ቃል እንዳታደርገው ያለችው ሰማሁ፣ ወደ ቤትሽ በሰላም ግቢ፣ አንቺን የላከ እግዚአብሔር ይመስገን። እሱ የሚፈልገው ምግብ ነው፣ ምግቡን ሰጥተዋለች። ከዚያ ከንቱ ጋር ምንም አይነት ቢዝነስ የለውም። እሱ የጠየቀው አንድና አንድ ነው፣ ርቦኛል ብቻ ነው። እሷም በሰላም ወደ ቤቷ፣ እሱም በሰላም ወደ ቤቱ ገለገል። ከዚህ በኋላ ነው እንግዲህ አቤግያ ስትሄድ ያልነገረችውን ባሏን ስትመለስ ግን መናገር አለባት። ለምን? መደበቅ ስለሌለባት። ለምን? ባሏ ስለሆነ። በትዳር ውስጥ መደባበቅ ስለሌለ። አንቺ ሶስት ጊዜ ለወንድምሽ ብር ልከሽ ይሆናል፣ በአራተኛው ይዞሽ ጉድሽ ፈልቶ ሊሆን ይችላል። ወይ ለእናትሽ፣ ወይ ለአክስትሽ፣ ወይ ለጓደኛሽ። ስንት ጊዜ ተደብቀሽ ልከሽ ይሆን? ስንት ጊዜ ተደብቀህ credit card ከፍለህ ይሆን? አታውቀውም ብለህ ወይም PIN number ኡ የላትም ብለህ። ነገር ግን በባልና ሚስት ውስጥ ድብብቅ የለም ወንድሜ። ከአቤግያ ተማሪ እህቴ፣ ለጊዜው ቸግሮሽ ከፍቶሽ ባልሽ ያን ነገር እምቢ ሊለኝ ይችላል ብለሽ ፈርተሽ ተደብቀሽ ልከሽ ሊሆን ይችላል። ነገር ግን ንገሪው፣ የመጣው ይምጣ፣ ብሩ እንደው ተልኳል፣ ሁለተኛ እንዳታደርጊ ነው የሚለው፣ ሌላ ምንም ሊል አይችልም። እሺ ይቅርታ፣ የላኩት ምናልባት እምቢ ትለኛለህ ብዬ ነው። በይው ሌላው ጊዜ ያምንሻል። ነገር ግን አንድ ቀን ያን ስታደርጊ ቢያገኝሽ ከዛ በኋላ ትዳርሽ ተበተነ ማለት ሁልጊዜ ታደርጊያለሽ ብሎ ነው የሚያስበው። ስለዚህ ተመለሰችና ልትነግረው ስትሄድ አጅሬው ሰክሯል። አስቡ እንግዲህ እዛ ጋር እሷ እሱ እንዳይሞትባት ትገላገላለች፣ እሱ ደግሞ ከዚህ ሰክሮ አልጋው ላይ ተጋድሟል። እንደዚህ አይነት ሰዎች እኮ አሉ። እሷ ቤተክርስቲያን ሄዳ እባክህ ማረው እያለች እሱ ሌላ ስራ የሚሰራ፣ ወይም እሱ ቤተክርስቲያን ሄዶ እባክህ ማራት እያለ እሷ ሌላ ስራ የምትሰራ። አሁን መንገር አልፈለገችም። ሰክሯና አይምሮ ስቷና ዝም አለች። በማግስቱ ነገረችው። አንተ ከንቱ ሰው መቼ ይሆን የሚሻልህ? ለምንድን ነው ማስተዋይ የማትሆን? ዛሬ እኮ ሞታችን ቀብራችን ነበር። ለምን አለ። እንዴ አንተ ከፍ ዝቅ አድርገህ የሰደድካቸው የዳዊት አሽከሮች ዳዊትን ነግረው ዳዊት እኮ ዛሬ ሊገድለን መጥቶ መንገድ ላይ መለስኩት ስትል ጸጥ አለ ወዲያው በፍርሃት ማለት። ያ ሁሉ ጉራ፣ ያ ሁሉ ትዕቢት፣ ያ ሁሉ የቃላት እላፊ በደቂቃ ሊገለን መጥቶ ነበረ ስትለው ድርካ። ወዲያውኑ ከ10 ቀን በኋላ ልቡ ፈንድቶ ሞተ ይላል። እግዚአብሔር ቀሰፈው ይላል። አያችሁ የት ሄደ ጉራው? ትዕቢቱ የት ሄደ? ያ ሁሉ ትምክህት የት ሄደ? በደቂቃ ጠፋ። ጉራችን፣ ትዕቢታችን አንድ ጉንፋን እስከሚይዘን ድረስ ነው። አቤግያ ህይወቷን አዳነች፣ ባሏን አዳነች፣ ዳዊትን አዳነች፣ እግዚአብሔርን አስመሰገነች። አንቺስ ከአቤግያ ምን ተምረሽ ይሆን? አቤግያ ባልሽ ምናልባት ናባል ሆኖብሽ ሊሆን ይችላል። ሚስትህ ናባል ሆናብህ ሊሆን ይችላል። መፍትሄው ግን ከአቤግያ መማር ነው። የሞተው በራሱ ኃጢአት፣ በራሱ በደል፣ በራሱ ድንጋጤ እንጂ አቤግያ ከንቱ ነው፣ ሞኝ ነው፣ ባለጌ ነው ብላ አንድም ቀን ተናግራው አታውቅም፣ አልፈታችው። መፍትሄው ሞት ብቻ ነው። የትዳር መፍትሄው ሞት ብቻ ነው። ግደዩ ማለት አይደለም። ወይ እሱ ሲሞት ወይ አንቺ ስትሞቺ ነው። ባህሪውስ መቻል እንዴት ኖረች አቤግያ? ጸባዩ እንዴት ኖረች? ትዕቢቱ እንዴት ኖረች? ክፋቱ እንዴት ኖረች? ስስቱ እንዴት ኖረች? ከሷ መማር ነው። አሁን እንጨርሰውና ትምህርቱን ትንሽ ደቂቃ አሳልፍ ያለው ጥያቄ አለኝ። ከናባልና ከአቤግያ የባህሪ ልዩነት ምን ተማራችሁ ነው? ምን ተማርሽ እህቴ? ምን ተማርክ ወንድሜ? ሁለተኛ አቤግያ ይህን የማይረባ ሰው ያገባችው ለምን ይሆን? ለምን ይመስልሻል? እንዴትስ አብራ ኖረች? ሶስተኛ ጥያቄ ናባል ያንቺ ባል ቢሆን ምን ታደርጊዋለሽ? ናባል ያንተ ሚስት ብትሆን ምን ታደርጋታለህ? ሀ እፈታዋለሁ፣ ለ እችለዋለሁ፣ ሐመሩሃ እገለዋለሁ፣ መ መልስ የለኝም። እፈታዋለሁ፣ እችለዋለሁ፣ እገለዋለሁ፣ መልስ የለኝም። የቤት ስራ የመጨረሻ ማጠቃለያ። አሁን ናባል እቤትሽ ገብቷል። እቤትሽ ቁጭ ብሏል። ባልሽን አንድ ወንበር ላይ ናባልን ጎን ለጎን አስቀምጭና የናባልን ታሪክ ሳነብልሽ አንቺ በአይምሮሽ ውስጥ ባለው ሰሌዳ ላይ X ታረጊልኛለሽ ወይ right ታረጊልኛለሽ። ዛሬ ደስ ብሎሽ ቅድስት አርሴማ ናት። ትዳር እንግዲህ ወይ እንደ ቅድስት አርሴማ ትዳር አልፈልግም ብሎ በድንግልና መኖር ወይ ደግሞ እንደ ቅድስት አቤግያ ትዳርን ችሎ መኖር ነው። ሁለት ምርጫ ነው ያለሽ። መስከረም 29 የቅድስት አርሴማ ዓመታዊ በዓሏ ነው። ትዳር አልፈልግም፣ እግዚአብሔር ትዳሬም ህይወቴም ኑሮዬም እግዚአብሔር ነው ብላ ሁለት ነገስታት ፈትነዋታል በትዳር። አንዱን በእርግጫ ብለው ነው ሄደች። በእርግጫ ብለሽ ልጅ ማለት ያለ ትዳር አልፈልግም ብላ፣ ምክንያቱም ትዳር ከተገባ በኋላ መፋታት ስላለ፣ ስለዚህ መጀመሪያውኑ መቻል እንደ ቅዱስ ጳውሎስ እንዳለው ሰው ሁሉ እንደኔ ይሁን ካልቻለ ግን ያግባ። እንደ ቅድስት አርሴማ ችሎ መኖር ማለቴ ሳያገቡ ወይ ደግሞ እንደ ቅድስት አቢግያ ችሎ መኖር፣ ሌላ አማራጭ የለም። አሁን እኔ ሳነብልሽ የባልሽን ጸባይ X ወይ right ታደርጊልኛለሽ። አንደኛ ናባል ባለጌና ምግባረ ብልሹ ነው። አሁን compare የምታደርጊው ከባልሽ ጋር ባለጌና ምግባረ ብልሹ ከሆነ right ታደርጊልኛለሽ በአይምሮሽ። ባለጌና ምግባረ ብልሹ ካልሆነ X አድርጊ። ሁለተኛ በጣም ትዕቢተኛ ነው። ሶስተኛ ጉረኛ ነው። አራተኛ ሰው ናቂ ነው። አምስተኛ ጠበኛ ነው። ስድስተኛ ነገረኛ ነው። ሰባተኛ ሰካራም ነው። ስምንተኛ ስስታም ነው። ከስምንት ስንት አገኘ አንቺ ባል? 5፣ 7፣ 8። በእርግጠኝነት ያንቺ ባል 6 ወይ 5 መቼም አግኝቶ ይሆናል። ምን ለማለት ፈልጌ ነው? አቢጊያ ስምንቱን ነገሮች ያለውን ሰው ችላ ኖረች። አንቺ አምስት ነገሮች ወይም ሶስት ነገሮች ያለውን ሰው ችለሽ ለመኖር ለምን አቃተሽ? ዛሬ ተመስገን እግዚአብሔር ሆይ የኔ ባልስ ቢሆን ይሄ ምን ሆን ነበር? ለካ የኔ ባል ከዚህ በጣም የተሻለ ነው ብለሽ ቅድስት አርሴማን እግዚአብሔር ዛሬ እሷን ልኮ ቤቴን ባርኮታን ብለሽ አመስግነሽ እንድትተኝ። እስቲ ዛሬ እንኳን ጥሩ እንቅልፍ ተኝ። ምክንያቱም ያንቺ ባል ናባል አይደለም፣ በእርግጠኝነት ናባል አይሆንም፣ ሊሆን አይችልም። እንደዚህ አይነት ሰው ይኖራል ብዬ አልገምትም። ስስታ፣ ሰካራም፣ ነገረኛ፣ ትዕቢተኛ፣ ሰው ናቂ፣ ጉረኛ፣ ትዕቢተኛ፣ ባለጌ፣ ኧረ ሁሉ እንዴት ሊሆን ይችላል? ስለዚህ ያንቺ በአቅምሽ ተመጥኖ የተሰጠሽ ስለሆነ ተመስገን እስቲ በይው እግዚአብሔር። ሁሉ ጊዜ እስቲ አታማሪ። አንተም እንደዚያው ገልብጠህ እስቲ ተመስገን እንበል። እንደዚህስ አይነት ቢገጥምህ ምን ትሆነው ነበር? ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆይ።
አሜን። አባታችን ላይ።